ዋና ዋና ዜና። ብልጽግና በአማራ ክልል የተፈጠረውን ስርዓት አልበኝነት ማስቆም እንደማይችል ተነገረም። ህወሓት የመሰረተውን የብሔር ፌዴራሊዝም ስርዓት በአግባቡ ባለመጠቀሙ ራሱን እያጠፋ ነው ተባለም። በጋምቤላ ክልል የተከሰተ የጎርፍ አደጋ ካለፉት ጊዜያት ጋር ሲነጻጸር ያሁኑ የከፋ መሆኑ ተገለጸም። በኦሮሞ ነጻነት ሰራዊትና በብልጽግና መካከል ያለው ጦርነት እንዲቆም ህዝቡ በሰላማዊ ሰልፍ ቢጠይቅም መንግስት ችላ እንዳለው ታወቀም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ብልጽግና በአማራ ክልል የተፈጠረውን ስርዓት አልበኝነት ማስቆም እንደማይችል ተነገረም። የብልጽግናው መንግስት በራሱ በብልጽግና ባለስልጣናት ሴራ ስለተጠመደ በአማራ ክልል የተፈጠረውን ውንብድናና ስርዓት አልበኝነት ማስቆም አይችልም ሲሉ የውስጥ የመረጃ ምንጮች አጋልጠዋል። ከፌዴራል እስከ ክልል እንዲሁም በየዞኑና በየወረዳው የተሰገሰጉ የአማራ ብልጽግና ካድሬዎች ሌት ተቀን ፋኖ የተባለው ታጣቂ ክልሉን እንዲቆጣጠር ለማድረግ እየሰሩ መሆናቸውን የመሰከሩት የውስጥ የመረጃ ምንጮች በክልሉ ሰላም ለማስከበር የሚንቀሳቀሰው የመከላከያ ሰራዊት በከፍተኛ ሁኔታ ለአደጋ የተጋለጠው በእነዚህ ካድሬዎች ሴራ ነው ብለዋል። እያንዳንዱን የመከላከያ ሰራዊትና ሌሎች የጸጥታ አካላትን እንቅስቃሴ የተመለከቱ መረጃዎችን ለፋኖ አሳልፈው የሚሰጡት የብልጽግና ካድሬዎች ለመከላከያ ሰራዊቱ ደግሞ እንዲዘናጋ የሚያደርጉ የተሳሳቱ መረጃዎችን እንደሚሰጡ ታውቋል። እነዚህ ብልጽግናን ከውስጡ ገዝግዘው በመጣል ክልሉን ለፋኖ ሊያስረክቡ እየሰሩ የሚገኙት የአማራ ክልል ካድሬዎች ይህን የሴራ ተግባራቸውን የሚያከናውኑት በሰራዊቱ ውስጥ ካሉ የአማራ ተወላጅ አዛዦች ጋር በመመሳጠር መሆኑ ተሰምቷል። ባለፈው ካዘዞ ተነስቶ ወደ ጭልጋ አቅጣጫ ሲጓዝ የነበረውን የመከላከያ ሰራዊት በፋኖ የደፈጣ ጥቃት ውስጥ እንዲገባ በማድረግ ሙት ቁስለኛና ምርኮኛ እንዲሆን ያደረገው በሰራዊቱ ውስጥ በሻለቃ ማዕረግ በመሪነት የተቀመጠ ጽንፈኛ አማራ ተወላጅ መሆኑን የመረጃ ምንጮች አጋልጠዋል። የጳጉሜ ሁለቱ ጥቃት በድርማ ወንዝና ይምባ ከተማ መካከል በሚገኝ ደበቻ የተባለ ቦታ የተፈጸመ ሲሆን ከ10 በላይ ሰራዊቱን ጭነው ሲጓዙ የነበሩ መኪኖች ሙሉ በሙሉ ተቃጥለው ከ50 በላይ ወታደሮች መማረካቸውና ቁጥራቸው በውል ያልታወቀ ወታደሮች መገደላቸውም ተሰምቷል። አማራ ክልልን በአስቸኳይ ጊዜ አዋጅ ስር አድርጎ ከአንድ ዓመት በላይ ለማስተዳደር የሞከረው የብልጽግናው መንግስት ውስጥ ለውስጥ ራሱን በራሱ እየበላ በመቀጠሉ አሁን ላይ በክልሉ ያለውን የጸጥታ ችግር የማይቆጣጠርበት ደረጃ ደርሷል ተብሏል። ከብዙ ዝግየታ በኋላ ችግሩን የተረዳው የፌዴራሉ መንግስት ሰሞኑን ጉዳዩን አስመልክቶ ከአማራ ክልል ባለስልጣናት ጋር ውይይት ቢያደርግም ስምምነት ላይ አልደረሰም ተብሏል። የክልሉ ጽንፈኛ ባለስልጣናት በውይይቱ ላይ በድፍረት ያነሱት ጥያቄም በክልሉ የሚሰማራውን የመከላከያ ሰራዊት በአዛዥነት የሚመሩት አማራዎች መሆን አለባቸው፣ ምክንያቱም ሰራዊቱ በሌላ ብሔር ተወላጅ ከተመራ ህዝባችን ይጨፈጭፍብናል ብለን እንሰጋለን የሚል ነበር ተብሏል። ይህን የጽንፈኝነት ችግር ለመፍታት እርምጃ መውሰድ ያቃተው የብልጽግናው መንግስት ጥያቄውን ሲሰማ በመደናገጡ የእልክ አንጃ ግራንጃ መልስ በመስጠት ስብሰባውን መደምደሙ ተሰምቷል። የአማራ ክልል ባለስልጣናት ላይ ስር ነቀል ለውጥ ማምጣት የተሳነው የብልጽግናው መንግስት በዚህ አካሄዱ ከቀጠለ ክልሉን በፋኖና በውስጡ በተሰገሰጉ የሻዕቢያ ደህንነቶች ሊነጠቅ እንደሚችል ተሰግቷል። ህወሓት የመሰረተውን የብሔር ፌዴራሊዝም ስርዓት በአግባቡ ባለመያዙ ራሱን እያጠፋው ነው ተባለም። ህዝባዊ ወያነ ሓርነት ትግራይ የተባለው ህወሓት ሙቼለታለሁ ያለውን የህዝቦች እኩልነት መገለጫ የሆነውን ህብረ ብሔር ፌዴራሊዝም የመንግስት ስርዓት ከተመሰረተበት ህገ መንግስታዊ መርህ ተቃርኖ በማን አለብኝነት ለ27 ዓመታት ሀገሪቱን በማስተዳደር የፈጠረው ሴራ ራሱን አንኮታኩቶታል ተብሏል። ጃኖ ቅማንት ሚዲያ በጉዳዩ ላይ ያነጋገራቸው ፖለቲከኞች ህወሓት የብሔር ብሔረሰቦችን መብት አስከብራለሁ በሚል የስልጣን ዘመኑን ለማራዘም ቢሞክርም ለአንድ ብሔር የበላይነትና ጥቅም በመስራቱ በመጨረሻ አወዳደቁ ከፍቷል ሲሉ ገልጸዋል። ለጭቁን ህዝቦች ታግያለሁ በሚል ማጭበርበሪያ እየማለና እየተገዘተ ወደ ስልጣን የመጣው ደደቢት ወለዱ ህወሓት በአዋጅ ቁጥር 07 1984 ታሪካዊውን የቅማንት ህዝብ በመሰረዝ ጸረ ብሔርና ጸረ ህዝብነቱን ለዓለም አስመስክሯል ሲሉ በርካታ የቅማንት መብት ተሟጋቾች ለጃኖ ቅማንት ሚዲያ ገልጸዋል። በማን አለብኝነት ህዝባዊ መንግስት ሳይመሰረት በሽግግር ዘመን ስልጣኑ ኤርትራን ያለምንም ቅድመ ሁኔታ በማስገንጠል ሀገሪቱን የባህር በር አልባ አድርጎ ሻዕቢያ የሚባል ጠላት የፈጠረው ህወሓት በሻዕቢያና በራሱ ተላላኪዎች በደረሰበት ጥቃት የሞት አፋፍ ላይ ሆኖ እየተጣጣረ ነው ተብሏል። በህገ መንግስቱ አንቀጽ 39 ንዑስ አንቀጽ 1 ማንኛውም ብሔር ብሔረሰብ ህዝብ የራሱን እድል በራሱ የመወሰን መብቱ ያለ ገደብ የተጠበቀ ነው ሲል ያስደነገገው ህወሓት በየክልሉ የራሱን ደህንነቶችና ካድሬዎች አሰማርቶ የህዝቦችን መብት ሲያፍን በመቆየቱም ከውስጡ በፈነዳው መበታተን የነበረውን የበላይነት አጥቶ ክልል መምራት የማይችልበት ደረጃ ላይ ደርሷል ሲሉ በርካቶች ይገልጻሉ። ህገ መንግስቱን ለይስሙላና የዜጎችን መብት ለማፈኛነት ብቻ ሲጠቀምበት የዘለቀው ህወሓት ህዝቦች ራሳቸውን በራሳቸው የሚያስተዳድሩበት ክልል እንዳይኖራቸው ማድረጉ ሳይበቃም በብሔር የተደራጁ የፖለቲካ ፓርቲዎችን በመፈልፈሉ የሀገሪቱን አንድነት አደጋ ላይ ጥሎታል ተብሏል። ህወሓት የፈጠረውን የህብረ ብሔር ፌዴራሊዝም ስርዓት በአግባቡና በመርህ እንዲመራ ባለማድረጉም የተፈጠረው ከልክ ያለፈ ብሔርተኝነት ብሔር ጠል የሆኑ ኃይሎች ሀገሪቱን ወደ ትርምስ ይዘዋት እንዲወርዱ ማድረጉ ሲነገር ቆይቷል። ህወሓት በፈጠረው የማይታከም ፖለቲካዊ ስህተት እንደ አይን ብሌን ሲንከባከበው በነበረው የትግራይ ህዝብ ዘንድ ሳይቀር ታንቅሮ ተተፍቷል የሚሉት አስተያየት ሰጪዎች ዛሬ ላይ በማይፈታ የእርስ በርስ መጠላለፍ ስር ወድቋል ብለዋል። ከብሔር አስተዳደር ይልቅ የብሔር ፖለቲካን የሙጥኝ ብሎ ወደ መቃብሩ የወረደው ህወሓት ትግራይን ነጻ ከማውጣት አልፎም ኢትዮጵያ ነጻ አውጥቶ ስልጣን ላይ የተፈናጠጠበትን ጊዜ እየረገመ ነው ተብሏል። ሀገርን በቡድንተኝነትና በአካባቢ ተደራጅቶ መምራት ለተወሰነ ጊዜ መሪዎችን ቢያስደስትም በህዝቡ ላይ የተከማቸ ምሬት ስለሚፈጥር ወደ ጥፋት ማምራቱን በመረዳት ሌላው ኃይል ከህወሓት ትልቅ ትምህርት ሊወስድ ይገባል ተብሏል። በጋምቤላ ክልል የተከሰተው የጎርፍ አደጋ ካለፉት ጊዜያት ጋር ሲነጻጸር ያሁኑ የከፋ እንደሆነ ተገለጸም። በክልሉ በተከሰተው የጎርፍ አደጋ በትንሹ ከ40 ሺህ በላይ ዜጎች ከቀያቸው መፈናቀላቸውም ታውቋል። በክልሉ የባሮ ወንዝ ሞልቶ መፍሰሱን ተከትሎ በአምስት ወረዳዎች ላይ ከፍተኛ ጉዳት መድረሱንና ከ40 ሺህ በላይ ዜጎች መፈናቀላቸውን የክልሉ አደጋ ስጋት ስራ አመራር ተናግሯል። የክልሉ መልክዓ ምድራዊ አቀማመጥ ሜዳማ መሆኑን ተከትሎ ዝናብ በጣለ ቁጥር ውሃው ስለሚተኛበትና በተለይም ደግሞ የባሮ ወንዝ ሞልቶ ሲፈስ በርካታ አካባቢዎችን በጎርፍ ስለሚያጥለቀልቅ በየዓመቱ እንዲህ አይነት አደጋ ሲከሰት ቆይቷል። በተለይም በዚህ ዓመት በመላ ሀገሪቱ እየጣለው ያለውን ከባድ ዝናብ ተከትሎ በርካታ አካባቢዎች በጎርፍ አደጋና በመሬት መንሸራተት እየተጎዱ ሲሆን ከነዚህም መካከል የጋምቤላ ክልል ይገኝበታል። በዚህ ዓመት በክልሉ የተስተዋለው የጎርፍ አደጋም ካለፉት ጊዜያት ጋር ሲነጻጸር የከፋ መሆኑን የጉዳቱ ሰለባዎች ይናገራሉ። የባሮ ወንዝ ሞልቶ ባስከተለው የጎርፍ አደጋ ምክንያት በአምስት ወረዳዎች ከ40 ሺህ በላይ ዜጎች መፈናቀላቸውን የተናገረው የክልሉ አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ ጋድቤልሙን ተፈናቃዮቹ በዋና ዋና መንገዶችና ውሃ ባልደረሰባቸው አካባቢዎች መስፈራቸውን ተናግረዋል። ከ40 ሺህ በላይ የመኖሪያ ቤቶችን የከበበው የጎርፍ አደጋ ካፈናቀላቸው ዜጎች በተጨማሪም በርካታ የቁም እንስሳትን አፍኖ ገድሏል። በሰብል ምርቶች ላይም ከፍተኛ ውድመት አድርሷል። ከቤት ንብረታቸው ተፈናቅለው መጠለያና ደረቅ መሬት ፍለጋ የሚንከራተቱት እነዚህ ተፈናቃዮች እስካሁን ያገኙት ምንም አይነት አስቸኳይ ሰብአዊ ድጋፍ እንደሌለም ታውቋል። የጋምቤላ ክልል የብልጽግና ባለስልጣናት በየዓመቱ እንዲህ አይነት የተፈጥሮ አደጋ ሊከሰት እንደሚችል እያወቁም የችግሩን መጠን ግምት ውስጥ ያስገባ የቅድመ ጥንቃቄ ስራ ካለመስራታቸውም በላይ ይህ ሁሉ ሕዝብ በተፈናቀለበት ክልል መደበኛ ተግባራቸውን ወደ ጎን ትተው የጠቅላይ ሚኒስትሩን legacy ለማስቀጠል በከተሞች አካባቢ ለሚገኙ ችግረኞች አዲስ ዓመት የበዓል መዋያ በሚል ለዕለት ፍጆታ የሚውሉ ድጋፎችን በመስጠት ማህበራዊ ሚዲያውን በፎቶና በእንኳን አደረሳችሁ መልእክት አጥለቅልቀውታል። በሚመሩት ክልል ምንም አይነት ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና መሰል ችግሮች የሌሉ በሚመስል መልኩም ስለ ብልጽግና ቅድስና 24 ሰዓት የሚያወሩት የክልሉ ባለስልጣናት በጎርፍ አደጋ የተጥለቀለቀው በሺዎች የሚቆጠር ሕዝብ የድረሱልኝ ጥሪ ቢያቀርብላቸውም ጆሮ ዳባ ልበስ ብለውታል። ተፈናቃዮቹ ጎርፉን ተከትሎ የኮሌራና የወባ በሽታ ወረርሽኝ ሊከሰት እንደሚችልና አልፎ አልፎ ምልክቶች እንደታዩም ጠቁመዋል። በኦሮሞ ነጻነት ሰራዊትና በብልጽግና መካከል ያለው ጦርነት እንዲቆም ህዝቡ በሰላማዊ ሰልፍ ቢጠይቅም መንግስት ችላ እንዳለው ታወቀም። በክልሉ የተለያዩ አካባቢዎች ያለው የእርስ በርስ ፍጅት እንዲቆምና ግጭቶች በውይይት እንዲፈቱ የኦሮሞ ህዝብ ከባለፈው ነሐሴ ወር ጀምሮ በሰላማዊ ሰልፍ ቢጠይቅም መንግስት ጆሮ እንዳልሰጠው ተመላክቷል። የብልጽግና መንግስት ወደ ስልጣን ከመጣ ጊዜ ጀምሮ ላለፉት 5ና 6 ዓመታት በክልሉ በሚደረገው የእርስ በርስ ጦርነት ረፍት ያጣው የኦሮሞ ህዝብ ዛሬም ውጊያው ቆሞ ይህ ችግር በውይይት እንዲፈታ በሰላማዊ ሰልፍ ሲጠይቅ ውሏል። በሁለቱ ኃይሎች መካከል በሚደረገው ተደጋጋሚ ውጊያ የተሰላቸው የደቡብ ምዕራብ ሸዋ ዞን በቾ ወረዳ ህዝብ ሁለቱም ተፋላሚዎች ግጭቱን በአስቸኳይ እንዲያቆሙ አደባባይ ወጥቶ ጠይቋል። የተለያዩ የማህበረሰብ ክፍሎች በተሳተፉበት ሰላማዊ ሰልፍ የብልጽግና መንግስትና የኦሮሞ ነጻነት ሰራዊት የሚያደርጉትን የእርስ በርስ መተላለቅ አቁመው ወደ ጠረጴዛ ውይይት እንዲመጡ መጠየቁ ታውቋል። ከሰሞኑን በተለያዩ የምዕራብ ሸዋ ዞን አካባቢዎች በሁለቱ ኃይሎች መካከል ከባድ ውጊያ እየተካሄደ መሆኑ የታወቀ ሲሆን ቁጥራቸው በውል ያልታወቀ ሰላማዊ ዜጎች ለሞትና ከባድ ቁስል ተዳርገዋል። በርካታ ሀብትና ንብረት ወድሟል። ከፍተኛ የዝርፊያ ወንጀልም እየተፈጸመ ነው ተብሏል። የዛሬውን ጨምሮ ባለፈው ነሐሴ ወር በኦሮሚያ ክልል የተለያዩ አካባቢዎች ጦርነት እንዲቆምና ችግሮች በውይይት እንዲፈቱ የሚጠይቁ ሰላማዊ ሰልፎች ቢካሄዱም የመንግስት ሚዲያዎች ግን ትኩረት ሳይሰጧቸው አልፈዋል። በሌላ በኩል የመንግስት ሚዲያዎች ብዙም ትኩረት ያልሰጡት ከበስተጀርባ ህዝቡ ሰልፍ እንዲወጣ የሚጎተጉቱት የብልጽግና ካድሬዎች ስለሆኑም ሽንፈት ሆኖ እንዳይታይባቸው ነው የሚሉ አስተያየት ሰጪዎችም አሉ። በክልሉ የተለያዩ አካባቢዎች በኦሮሞ ነጻነት ሰራዊትና በብልጽግና ኃይሎች መካከል የሚካሄደው ግጭት ዛሬም ተባብሶ የቀጠለ ሲሆን ከሰሞኑም የመከላከያ ኤታማዦር ሹሙ ብርሃኑ ጁላ ሸኔና ፋኖ የታሪካዊ ጠላቶቻችን ግብጽ ተላላኪዎች ናቸው፣ እርምጃችን አጠናክረን እንቀጥላለን የሚል ንግግር ማድረጋቸው ይታወሳል። የኤታማዦር ሹሙን የተለመደ ውንጀላ ተከትሎ አስተያየት የሚሰጡ ወገኖች በበኩላቸው ብልጽግና በህዝቡ ጥያቄ መሰረት ችግሩን በውይይት ላለመፍታት የፈጠረው ማደናገሪያ እንጂ ከሶማሊያ ጋር የፈጠረውን ውጥረት ራሱ ቆፍሮ እንዳመጣው ይታወቃል ብለዋል። ውድ አድማጮቻችን ለዛሬ የነበሩ ዘገባዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።